ሰላም ብለናል። ዘመንና ቀለም ሳምንትና ሰዓታችንን ጠብቀን መጥተናል። እንዴት ቆያችሁን? ሳምንታችሁ እንዴት ነበር? እንዴት ነው?
ጆ ሰላም ነው?
ሰላም ነው አይደለ?
አለን አለን።
ዘመንና ቀለም እንግዲህ ሳምንታችንን ጠብቀን በሌላ ሀሳብ ተገናኝተናል።
አዎ፣ በዚህ ሳምንት ደግሞ የተለየ ሀሳብ ይዘን መጥተናል።
የተለየ ስትል?
ያው ለወጣቶች፣ በወጣቶች ትውልድ በጣም የሚዳሰስ የሚወደድ የቴክኖሎጂ ጉዳይ ወይም የዲጂታል ጉዳይ ይዘን መጥተናል ለማለት ነው።
አዎ፣ ዛሬ እንግዲህ ቆይታ የምናደርገው በዲጂታል ደህንነት ወይም ደግሞ በበይነ መረብ ደህንነት ላይ፣ ወጣቶች በተለይ ይሄ የሚመለከተን ነው አይደለ? ኢንተርኔት ላይ ብዙ ነገር እናጋራለን። የራሳችንን የግላችንን ሚስጥር ብዙ ሰዎች እንዲከታተሉት እንለጥፋለን። እሱ ደግሞ ለደህንነት ስጋት ያጋልጣል።
አንተ ታጋራለህ እንዴ?
እና ታዲያ?
አዎ፣ በብዛት ማያጋሩ የሚያጋሩም ወጣቶች አሉ። ግን በብዛት ጊዜያቸውን በቴክኖሎጂ ጋር የተቀራረበ ግንኙነት ስለሚያደርጉ ነው። በተለይ በእጃችሁም ባለ ቁሳቁሶች የተለያዩ
ግን የኢንተርኔት ደህንነት አደጋ ላይ ወድቆ ያውቃል?
አዎ።
የምርህን ነው?
እውነት።
ምን ሆነ ብነግረን ደስ ይላል። ግን ቆይ ቆይ ተው፣ አሁን አትንገረን።
እኔ ከምናገር ባለሙያዎችም ስላሉ ከእኔ ይልቅ ከፕሮግራሙ ቢያገኙት ይሻላል።
አይ ነው ያንተን
መሀል መሀል ላይ ስላጋጠሙ ነገሮች ብናወራ ደስ ይለናል።
በጣም ጥሩ፣ ያንተን እንሰማለን። ከዛ በፊት ግን እንዲሁ ወጣቶችን አነጋግረናል። የተወሰኑ ወጣቶችን የደህንነት ስጋት አጋጥሟችሁ ያውቃል ወይ? የኢንተርኔት ደህንነት ማለት ምን ማለት ነው ብለን ጠይቀናል። እሱን ተከታትለን ተመልሰን እንመጣለን። አሁንም ዘመንና ቀለም ላይ ናቸው።
Digital security ወይም የኢንተርኔት ደህንነት ማለት አንደኛ ኢንተርኔት አጠቃቀማችንን እና limitation ያለው የኢንተርኔት አጠቃቀምና ደህንነትን የጠበቀ ኢንተርኔት አጠቃቀም ነው ብዬ አስባለሁ።
የኢንተርኔት ደህንነት ሲባል በመጀመሪያ አእምሮ ላይ የሚመጣው ምንድነው? ለምሳሌ social media ዎችን ብናይ ማለት ነው። Social media ዎች እያንዳንዳችን access አለን አለ። ያንን access ሌላ ወገን ወይም ሶስተኛ ወገን ከኛ access ውጭ፣ ከኛ ፍቃድ ውጭ access ማድረግ ሲችል ያ ነው አንደኛ digital insecure ሆነ የምንለው ማለት ነው። Digital security ሆነ የምንለው ደግሞ ያን secure ሆኖ ሲቆይ ማለት ነው። ለምሳሌ social media ዎችን ብቻ ሳይሆን የባንክ system ኦች አሉ፣ የተለያዩ ክፍያ የምናካሄድባቸው፣ transaction የምናካሄድባቸው system ኦች አሉ። እነሱም በሙሉ ማለት ነው። እነሱም በሙሉ ያካትታል digital security ሲባል ማለት ነው።
የኢንተርኔት ደህንነት ወይ digital security ማለት ብዙ ጊዜ ከኢንተርኔት ጋር ግንኙነት ያላቸውን አገልግሎቶች፣ ለምሳሌ የባንክ ሊሆን ይችላል ወይ ደግሞ የተለያዩ online marketing፣ digital marketing ሊሆን ይችላል ወይ ደግሞ ይሄ social media ሊሆን ይችላል። ከነሱ ጋር የተያያዘ security ማለት ነው።
እና digital security እንዳጠቃላይ ማለት ነው። አሁን ለምሳሌ ዓለማችን ወደ digital system እየተቀየረች ነው። Almost ሁሉም system ማለት ይቻላል አሁን ዓለም ላይ ማለት ነው። እነዚያ system ኦች ለምሳሌ በ academical ብናየው ማለት ነው። Academical ብናየው ለምሳሌ የተማሪዎች ውጤት አሁን currently ማለት ነው manually ምናምን አይደለም የሚለቀቀው፣ digitally ነው የሚለቀቀው። በተለያየ level ያሉ እንትኖች ማለት ዩኒቨርሲቲ ላይ ብቻ ሳይሆን high school ም ከዚያም በታች ያሉ ትምህርት ቤቶችም ይሄን አካታች አድርገው የሚሰሩ አይነት ትምህርት ቤቶች አሉ። Digital security academically ም፣ በ transportation፣ በጤና እና በመሳሰሉት ዘርፎች እነዚህ ሁሉ ያካትታል።
ደህንነቱን የጠበቀ ነገር ማለት አስፈላጊ ለሆኑ ነገሮች እና ለ education ሊሆን ይችላል፣ ለ marketing system ሊሆን ይችላል፣ ለቱሪዝም or ለማስታወቂያ advertising ሊሆን ይችላል የሚለው ለእንደዛ አይነት purpose አሁን በሀገራችን እንደሚታየው ለተንኮልና ለክፋት ወይም ደግሞ አንዱን ብሔር ከአንዱ ብሔር ጋር ለማጋጨት እንደምንጠቀመው አይደለም። ደህንነቱን የጠበቀ ስል ማለት ነው።
ፌስቡክ በዚህ ወር ውስጥ ማለት ነው password confirmation ይልክልኝ ነበረ ያለኔ ፍቃድ ማለት ነው። ያ ማለት ሶስተኛ ወገን የኔን ፌስቡክ access ለማድረግ እየሞከረ ነበር ማለት ነው። ግን ያው እኔ እንትኑ ስላለኝ directly የሚላክልኝን ኮድ አላስገባሁትም። እንዴት ነው solve ያደረጉት? Directly contact አደረኳቸው እነሱን፣ ተጻጻፍን ከፌስቡክ ጋር። ከዛ እነሱ reset አደረጉ በራሳቸው company ው ማለት ነው። እና ለምሳሌ በብዛት access የሚደረጉት ምንድን ነው? ለምሳሌ የ social media account ኦች access የሚደረጉት ለምሳሌ አሁን አንተ ዩኒቨርሲቲ ውስጥ ስትማር የሆነ የላቦራቶሪ ኮምፒውተር ምናምን ይኖራል። ያ ኮምፒውተር ለምሳሌ currently access አታደርገውም፣ ግን እዚያ ጋር login እንዳረክነ account ማለት ነው። Account login እንዳረክነ እና ለምሳሌ ያ ኮምፒውተር ተሸጠ እንበል የሆነ አካል ላይ፣ ልክ ሲሸጥ ያንን access እንደተደረገ ከሆነ ወይም logout አድርገው ካልሆነ remember ስለሚያደርገው login ማድረግ ይጀምራሉ። ያኔ ልክ two factor authentication ካለ በቀላሉ access ላያደርጉ ይችላሉ። ግን ከሌለ በቀላሉ access ማድረግ ይችላሉ ያንተን account ማለት ነው። እና አጋጥሞኛል።
ከኢንተርኔት ላይ እንትን አውርድ ነበረ፣ የኮምፒውተር application ኖች አውርድ ነበረ፣ ማይክሮሶፍት ምናምን፣ እና already free site ነው፣ አወረድኩ። ከዛ ካወረድኩ በኋላ install ሳረገው ቫይረስ ነበር እና እንዳለ እዛ ውስጥ ያሉትን ፋይሎች PDF፣ Word ምናምን encrypt አረጋቸውና ማንበብ አልቻልኩም ነበረ። እና ከዚያ ያረኩ ምንድነው፣ እንዳለ እዛ ላይ ያሉትን ፋይሎች አጠፏቸው። Recover ማድረግ የቻልኩትንም recover አረኩ፣ ያልተነኩትን recover አረኩ። ይሄ ነው ያጋጠመኝ።
አዎ፣ ብዙ ጊዜ ኢንተርኔት ፌስቡክ እጠቀም ነበረ። ፌስቡክ፣ ቲክቶክም እጠቀም ነበረ። ሰራ የተወሰነ እንትን ነበረ። ብዙ ጊዜ ግን ፌስቡክ password ኤ ይቀየራል፣ hack ይደረጋል፣ ይቀየራል። እንደገና reset አድርጌ እንትን መልሰዋለሁ። እንደዛ አይነት ነገሮች ይገጥሙኛል። በእኔ page ደግሞ ማልፈልጋቸው እንትኖች ይለቀቃሉ። ሰሞኑን እንደውም አጸያፍ page ኦች የተላኩ የነበረበት ሁኔታም እንደነበረ አጋጣሚ ከጎኔ ከነበሩ ሰዎች የተረዳሁት ሁኔታም አለ። አደጋ ላይ ወደቀ ልንል የምንችለው ወይም የምንለው አንድ ሰው የማይፈልገው የእሱ ያልሆነ ወይም ደግሞ የእሱ ያልሆነውን ሀሳብ በሱ page ወይም በሱ የኢንተርኔት access ሌላ ሰው ሲጭን፣ ለሌላ ሰው ሲያጋራ ከተገኘ እና ኢንተርኔቱን ወይም FB ወይም ፌስቡክ account ወይም ሌላም ሊሆን ይችላል ማህበራዊ ድረገጹን ሌላ ሰው ሲጠቀምበትና የማይፈልገውን ነገር ወይም የእሱ ሀሳብ ያልሆነውን ሲጭንበት እና ሌላ ሰው ሲያጋራ።
Social media ለምሳሌ ሰው መግባት ከቻለ ፌስቡክ ሊሆን ይችላል፣ ቴሌግራም፣ ባንክ account ን hack አድርጎ ሰው የአንተን ገንዘብ የሚወስድ ከሆነ፣ የተለያዩ የድርጅት site ኦችን ሰብሮ ገብቶ ትክክለኛ ያልሆነ information ለተጠቃሚ የሚሰጥ ከሆነ ወይ ደግሞ ከዛ አገልግሎት ከሚሰጠው አካል ላይ ትክክል ባልሆነ መልኩ ገንዘብ መውሰድ ከቻለ፣ እንደዚህ እንደዚህ አይነት ነገሮች ከኢንተርኔት security መሰበር ጋር የሚገናኙ ይመስለኛል።
እንደምንለዩ ያ ሰውዬ ያለሱ ፈቃድ ራሱ ብቻ access ማድረግ የሚገባቸው account በሌላ በሶስተኛ ወገን access ሲደረግ ነው። ለምሳሌ እንዳልኩ ለምሳሌ ትምህርት ቤቶችም access ይደረጋሉ እኮ ብዙ ጊዜ። አሁን ያው ሚዲያ ላይ ላይወጣ ይችላል እንጂ access ይደረጋሉ። የተለያዩ branch ኦቻቸው access ይደረጋሉ። ባለፈው ለምሳሌ የአዲስ አበባ ቤቶች ምናምን እንደዚህ access ተደረገ ሲባል ነበረ፣ ያለ መስሪያ ቤቱ ፍቃድ ማለት ነው። ልክ እንደዚህ ሁሉ በግለሰብ ደረጃም ሊሆን ይችላል፣ በ company ደረጃም ሊሆን ይችላል። ያለ እነሱ ፈቃድ በሶስተኛው ወገን access ሲደረግ ያው አዎ አጣ ይባላል።
አብዛኛውን ጊዜ እኛ እንደምናየው፣ እኔም አንተም እንደምናውቀው፣ even if ፌስቡክ ወይም የተለያዩ ኢንተርኔት access ኦች የሚከፍትልን ሌላ ሰው ነው። ያ ሰው ደግሞ ምን ያህል ነው የኔን security ወይም password ሊጠብቅልኝ የሚችለው የሚለው ከግምት ውስጥ ሊገባ ይገባል። ምክንያቱም ሌላ ሰው አንተ create እያደረገልህ account የአንተን security ሊጠብቅልህ ይችላል ወይ? ደህንነትን ሊጠብቅልህ guarantees አለ ወይ? ሁለተኛ ስልክ አጠቃቀማችንስ ምን ያህል guaranteed ነው የሚለው ነገር ስላለ security ያችን rare ነው። በቃ security የመጠበቅ እንትናችን ማለት ነው።
ከእንደዚህ አይነት ጥቃቶች እንትን ለማለት አንደኛ ያው ብዙ system ኦች two factor authentication የሚባል አለ። ለምሳሌ አሁን አንተ ቴሌግራም ላይ ስትገባ በስልክ ብቻ ነው login የምታደርገው አይደለ? ልክ account ግን በሌላ አካል hack ሊደረግ ወይም access ሊደረግ ስለሚችል ኢሜይልህን አስገባ ይላሉ። That means በስልክ አንድ አካል access ቢያደርገው በኢሜይልህም confirmation ይልኩልሃል። በሁለቱም confirm ካደረግ አንተ ነህ ማለት ነው። ግን ስልክን ብቻ ስላወቀ ያ ሰው access ማድረጉ ይቀራል። Two factor authentication አላረከውም ማለት ደግሞ በስልክህ ብቻ access ማድረግ ይቻላል። በስልክ የሚላክልን ኮድ ያ ሰው የሚያስገባ ከሆነ ያንተን account እንትን ማለት ይችላል፣ access ማድረግ ይችላል።
እኔ ያው ሲመስለኝ አብዛኞቻችን social media እንጠቀማለን፣ ፌስቡክ እና የመሳሰሉትን። እዚህ ላይ password ኣችን በጣም ጥብቅ መሆን አለበት ብዬ አስባለሁ። በቀላሉ ሰው ሊገምተው የማይችል password መሆን አለበት ብዬ አስባለሁ። በተጨማሪ ደግሞ አንዳንዴ ያው በጣም እንትን ይሄ over ambitious መሆን ጥሩ አይደለም። በጣም ተስፈኛ በኢንተርኔት ለምሳሌ የተለያየ ትክክል ያልሆነ information ይለቀቃል። የዚህን ያህል ብር ታገኛላችሁ፣ እንደዚህ ካረጋችሁ፣ እንደዚህ ካረጋችሁ እንደዚህ አይነት process ይጀምርላችኋል። እነኚህ እንደዚህ አይነት information ኖች የሆነ ስሜታዊ የሚያደርጉን፣ ደስተኛ የሚያደርጉን፣ ውስጣችን የሚፈልገውን ነገር የሚነግሩን information ኖች ሲመጡ መጠየቅ ያለብን ይመስለኛል። መጠየቅ okay ሊሆን ይችላል፣ ላይሆን ይችላል፣ አይችልም የሚለውን ነገር አስበን ትክክለኛነቱን በራሳችን መንገድ ማጣራት ያለብን ይመስለኛል።
በመጀመሪያ ደረጃ ከኢንተርኔት ወይም ከዲጂታል አጠቃቀማችን addicted ከሆንባቸው ነገሮች መቆጠብ መቻል አለብን። ሁለተኛ አስፈላጊ እና አላስፈላጊ ለሆኑ ነገሮች ብቻ መጠቀም መቻል አለብን። በሶስተኛ ደረጃ ግን ኢንተርኔትን ወይም የተለያዩ ማህበራዊ ሚዲያን ልንጠቀም ስንል create የምናደርገው secured በሆነ መንገድ እና ለሚፈለግለትና ለጥሩ ዓላማ የምንጠቀምበት ቢሆን የተሻለ ነው ብዬ አስባለሁ።
ተመልካቾቻችን ዘመንና ቀለም ላይ ናችሁ። ጆ፣ የወጣቶችን ሀሳብ አይተን ነው የተመለስነው።
እንግዲህ የዲጂታል ደህንነት ስንል ብዙ ነው አይደለ? በማህበራዊ ትስስር ገጾች፣ በማህበራዊ ሚዲያዎች፣ በተለያዩ ነገሮች ደህንነታችን አደጋ ላይ ሊወድቅ ይችላል እና ቅድም አደጋ ላይ ወድቆ ያውቃል ስትል ነበር።
ሊወድቅ ይችላል።
አልለቅህም።
የምትጠቀመው ለምሳሌ ያክል በስልካችን ላይ የተለያዩ ፌስቡኮችን፣ ትዊተሮችን እና የተለያዩ ማህበራዊ ድረገጾችን ነው በብዛት የምንጠቀመው። ያኔ ከእጅ ሊያመልጥ ይችላል። ለምን? ሌሎች ይህንን ሚስጥራዊ ኮድ ያገኙ ሰዎች ያንተን ያጋራሉ። ለምሳሌ ያክል ያልተፈለጉ ፎቶዎች ሁላ ተፖስተው እናገኛለን። ይሄ አደጋ ነው አንዱ።
አዎ።
አንተ በማታውቀው ሁኔታ ውስጥ ያንተ መረጃ ለአደባባይ የሚቀርብ ከሆነ አሳፋሪ ነው።
አዎ፣ ግን የዲጂታል ዓለም ሰዎች ነን። አንተ ትዊተር ስትል ነበር። በነገር ላይ ትዊተር ቀርቷል። አሁን ኤክስ ሆኗል።
ኤክስ ሆኗል።
አዎ፣ ኤክስ ሆኗል።
ይቅርታ ተመልካቾቻችን፣ ስሙን ተቀይሮ ኤክስ ሆኗል ማለት ነው። በብዛት ተወዳጅነት ያገኘው በትዊተር ስለሆነ እሱ እንደው ምንድነው፣ ሌሎችም አሉ፣ አሁንም የሚቀየሩ ይኖራሉ። ፌስቡክ አሁን ሜታ እየሆነ ነው።
አዎ።
ሌላው ስለ ስም የምናነሳ ከሆነ ብዙ ነገር አለ።
ብዙ ነገር አለ። ዘመንና ቀለም እንግዲህ ይሄ የወጣቶች ጉዳይ ነው። የዲጂታል ደህንነታችን ምን ያህል አደጋ ላይ ወድቋል የሚለውን እያሱ ደግሞ አንድ ጥንቅር አዘጋጅቷል። በዚህ ላይ ዲጂታል ዓለም ሲባል ምን ማለት ነው፣ ደህንነታችን አደጋ ላይ የሚወድቀውስ መቼ ነው የሚለውን አንድ ጥንቅር አዘጋጅቷል። እሱን እንከታተል።
አዎ፣ ቀጥታ ተመልካቾቻችን ወደዛ እንመራለን ማለት ነው። ተመልሰን እንገናኛለን። ዲጂታል ዓለም መረጃን ለመፍጠር፣ ለማከማቸት፣ ለማስኬድና ለመለዋወጥ የሚያግዙ ቴክኖሎጂዎችን እንዲሁም የምንጠቀማቸው መገናኛ መሳሪያዎችን፣ ስርዓቶችን፣ መድረኮችንና አውታረ መረብን ያጠቃልላል። በዚህ አውድ ውስጥ የዲጂታል ዓለም እንዴት እንደምንኖር፣ እንደምንሰራ፣ እንደምንግባባ እና እርስ በርሳችን መስተጋብር በመፍጠርና በማቃለል የተለያዩ የዕለት ተዕለት ሕይወታችንን፣ ኢኮኖሚያችንንና ማህበራዊ ግንኙነቶቻችንን ለማቀላጠፍ ያለው አስተዋጽኦ ቀላል የሚባል አይደለም። ጊዜን ተከትሎ ወጣቱና ዲጂታል ዓለም ጥልቅ ቁርኝት ይጋራሉ። ይህም በወጣቱ ትውልድ መካከል ስር የሰደደ የዲጂታል ቴክኖሎጂ አጠቃቀም እንዲኖር አስችሏል። የዚህ ግንኙነት አንዳንድ ቁልፍ ገጽታዎችን ስንመለከት የዛሬዎቹ ወጣቶች የዲጂታል ቴክኖሎጂ በሁሉም ቦታዎች በሚገኙበት ዓለም ውስጥ ስላደጉ ብዙ ጊዜ ዲጂታል ተወላጆች ተብለው ይጠራሉ። ከልጅነታቸው ጀምሮ ለዲጂታል መሳሪያዎችና መድረኮች በመጋለጣቸው ከቀደመው ትውልድ ጋር ሲነጻጸሩ በተለምዶ ቴክኖሎጂን በመጠቀም የተካኑ ሲሆኑ እናያለን። እንደ ኢንስታግራም፣ ስናፕቻት እና ቲክቶክ ዘመን አመጣሽ ያሉ የማህበራዊ ሚዲያ መድረኮች በወጣቶች ዘንድ በጣም ታዋቂና ተወዳጅ ናቸው። እነዚህ መድረኮች ለግንኙነት፣ ማህበራዊ መስተጋብርና ራስን ለመግለጽ እንደ ዋና መንገዶች ሆነው አሁን አሁን በስፋት ያገለግላሉ። ወጣቶች በዓለም ዙሪያ ላይ ካሉ እኩዮቻቸው ጋር እንዲገናኙ፣ ሀሳባቸውን እንዲለዋወጡ ያስችላቸዋል። የዲጂታል ዓለም ከዚህ በፊት ታይቶ የማያውቅ የመረጃና የትምህርት ግብዓቶችን በስፋት ያቀርባል። ወጣቶች በቀላሉ መረጃን መፈለግ፣ ትምህርታዊ ቪዲዮዎችን መመልከትና በበይነ መረብ እውቀታቸውንና ክህሎታቸውን ማጎልበት ይችላሉ። ይህ ተደራሽነት መማርን ዲሞክራሲያዊ ያደርገዋል እና ወጣቶች ፍላጎታቸውን እንዲያሳድጉ ያስችላቸዋል። የዲጂታል ዓለም ወጣቶች በዓለም አቀፍ ደረጃ የሚያደርጉት እንቅስቃሴ እና ስራ ላይ እንዲሳተፉ ያስችላቸዋል። የማህበራዊ ሚዲያ ዘመቻዎች፣ የመስመር ላይ አቤቱታዎችና የዲጂታል ማደራጃ መሳሪያዎች ወጣቶች ስለ ማህበራዊ ጉዳይ ግንዛቤ እንዲያሳድጉና ለውጥ እንዲያመጡ ያበረታታሉ። እንደ ትዊተር እና ኢንስታግራም ያሉ መድረኮች የወጣቶችን ድምፅ በማጉላትና ማህበራዊ እንቅስቃሴዎችን በመምራት ረገድ አስተዋጽኦ አበርክተዋል። በዲጂታል ዘመን ውስጥ ያደጉ ወጣቶች በይነ መረብ ዓለምን በብቃት ለመምራት የዲጂታል ቴክኖሎጂን የማወቅ ችሎታዎች እንዲኖራቸው ይጠበቃል። መረጃዎችን በጥልቀት መገምገምን፣ ግላዊነትንና ደህንነታቸውን በአውድ ውስጥ መጠበቅንና ዲጂታል መሳሪያዎችን ለግልና ለሙያዊ እድገት ማዋልን ይማራሉ። በዘመናዊ ዓለም ውስጥ የሰው ልጅ ስኬታማ ለመሆን የዲጂታል ችሎታዎች ማዳበር ከጊዜ ጋር ለመራመድ ያስችላል። አሁን አሁን የዲጂታል ጉዳይ ሲነሳ የደህንነት ጉዳይም እንዲሁ አብሮ የሚነሳና የዘመናዊ ዓለም አንዱ ገጽታ እየሆነ መጥቷል። በተለይም ብዙ የህይወታችን ገጽታዎችን በበይነ መረብ ላይ የምናጋራ ከሆነ ጉዳዩ አሳሳቢነቱ ከፍ ያደርገዋል። በማደግ ላይ ባሉ አገሮች ውስጥ ያለውን ልምድ ስናይ እጅግ በጣም ብዙ የሆነ የግል መረጃዎች በመስመር ላይ እየተሰበሰቡና እየተከማቹ በመምጣታቸው ምክንያት የግላዊነት ጥሰት አሳሳቢ ሆኗል። ለአብነትም ያልተፈቀደ የግል መረጃ ማግኘት፣ የማንነት ስርቆት፣ የገንዘብ ማጭበርበርና ሌሎች የሳይበር ወንጀሎችን ያስከትላል። የዲጂታል ዓለም ማደግ ያመጣው መልካም ጎን እንዳለ ሆኖ በተቃራኒው የሳይበር ማስፈራሪያዎች ለግለሰቦች፣ ንግዶችና መንግስታት ጭምር አደጋዎችን ሲፈጥሩ ማየታችን የተለመደ ጉዳይ ሆኗል። እነዚህ ጥቃቶች የውሂብ መጥፋት፣ የገንዘብ ኪሳራና ወሳኝ አገልግሎቶችን መቆራረጥን ሊያስከትል ይችላል። የመረጃ ጥሰቶችና የሳይበር ጥቃቶች በዲጂታል መድረኮችና አገልግሎቶች ላይ እምነትን ያሳጣሉ። ተጠቃሚዎች መረጃቸው ደህንነቱ የተጠበቀ እንዳልሆነ ሲሰማቸው በበየነ መረብ እንቅስቃሴዎች ላይ ለመሳተፍ ፈቃደኛ ላይሆኑ ይችላሉ። ይህም ለዲጂታል ኢኮኖሚ እድገት እንቅፋት ይሆናል። ወሳኝ የሆኑ መሰረተ ልማቶችን፣ የመንግስት ስርዓቶችንና ከፍተኛ ምስጢራዊ መረጃዎችን ያነጣጠሩ የሳይበር ጥቃቶች ከፍተኛ የሀገር ደህንነት አደጋዎችን ያስከትላሉ። በመንግስት የሚደገፈው የሳይበር ጦርነት እና የስለላ ተግባር አስፈላጊ አገልግሎቶችን የማወክ ብቻም ሳይሆን የፖለቲካዊ መረጋጋትን የመናድ አቅም አለው። በማደግ ላይ ያሉ ሀገራት ደህንነታቸው የተጠበቁ የግንኙነት መረቦችን፣ አስተማማኝ የኢንተርኔት ተደራሽነትንና የመረጃ ማከማቻ ተቋማትን ለመደገፍ በጠንካራ የዲጂታል መሰረተ ልማት ላይ ኢንቨስት ማድረግ አለባቸው። ይህ ደህንነታቸው የተጠበቁ የመረጃ ማዕከሎችን መገንባት፣ የመከላከያ ቴክኖሎጂዎችን መተግበር እና የሳይበር ደህንነት መፍትሄዎችን መተግበርን ይጨምራል። በማደግ ላይ ባሉ ሀገራት የግለሰቦችን፣ የንግድ ድርጅቶችንና የመንግስት ተቋማት ዲጂታል ዓለምንና የሳይበር ደህንነት ክህሎትን ማሳደግ ያስፈልጋል። ይህ ብቻም ሳይሆን መንግስታት የተጠቃሚዎችን ግላዊነትንና ደህንነት ለመጠበቅ አጠቃላይ የሳይበር ደህንነት ህጎችንና ደንቦችን ማውጣትና ማስከበር አለባቸው። እነዚህ ማዕቀፎች የመረጃ ጥበቃን፣ ምስጢራዊነትን፣ የአደጋ ጊዜ ከለላንና የሳይበር ጥቃቶች ተጠያቂ ደረጃዎችን ማዘጋጀትን ጭምር ያካትታል። የሳይበር ደህንነት ተግዳሮቶችን በብቃት ለመፍታት በመንግስታት፣ በንግድ ተቋማትና በሲቪል ማህበራት ድርጅቶች መካከል ያለው ትብብርም ሌላኛው አስፈላጊ ጉዳይ ነው። የመንግስትና የግል ሽርክናዎች የመረጃ መጋራትን፣ የሳይበር ደህንነት ጥረቶችን ማስተባበር እና የሳይበር ስጋቶችን ለመዋጋት የጋራ ተነሳሽነት ሊያመቻቹ ይችላሉ። የሳይበር ደህንነት ሁሉን አቀፍ ትብብር የሚፈልግ ዓለም አቀፍ ጉዳይ ነው። በማደግ ላይ ያሉ ሀገራት በሳይበር ደህንነት ዙሪያ ላይ በአህጉራዊና ዓለም አቀፋዊ መድረኮች ላይ በመሳተፍ ምርጥ ተሞክሮችን በመለዋወጥና ከላቁ ሀገራት እርዳታን በማግኘት ተጠቃሚ ሊሆኑ ይችላሉ። ማህበረሰባችን በሳይበር ደህንነት የግንዛቤ ማስጨበጫ ዘመቻዎችንና ተግባራት ላይ መሳተፍ ግለሰቦች በዲጂታል ዓለም ውስጥ ራሳቸውን እንዲጠብቁ ያስችላቸዋል። ይህም ሰዎች ደህንነታቸው የመጠበቅ ልምድ ማስተማርን፣ የደህንነት ስጋቶችን ሙከራዎችን ማሳወቅና መሳሪያዎቻቸውን እንዲሁም መለያዎቻቸውን መጠበቅን ያካትታል። በወጣቶችና በዲጂታል ዓለም መካከል ያለው ግንኙነት ጥልቅና ዘርፈ ብዙ ነው። ወጣቶች የሚግባቡበትን፣ የሚማሩበትን፣ ራሳቸውን የሚያዝናኑና ከአቻዎቻቸው ጋር የሚገናኙበትን መንገድ የመቅረጽ ኃይል አለው። በአጠቃላይ በማደግ ላይ ባሉ አገሮች የዲጂታል ደህንነት ማረጋገጥ የመሰረተ ልማት ክፍተቶችን የሚፈታ፣ የሳይበር ደህንነት አቅምን የሚያሳድግ፣ የቁጥጥር ማዕቀፎችን የሚያጠናክር፣ ትብብርን የሚያጎለብትና ግለሰቦችን እንዲሁም ማህበረሰቡን የዲጂታል ሕይወቱን እንዲጠብቅ የሚያስችል ሁለገብ አካሄድን ይጠይቃል።
ዘመንና ቀለም እንደቀጠለ ነው። እንግዲህ እነዚህ ከተለያዩ የማህበራዊ ድረገጾች ከነ ቲክቶክ፣ ስናፕቻት እና ከተለያዩ ድረገጾች ላይ ደህንነታችን እንዴት ነው አደጋ ላይ የሚወድቀው? በምን መልኩ መከላከል ይቻላል? የዲጂታል ደህንነት አደጋ ላይ ሲወድቅ እንግዲህ በአንተ ዝግጅት ላይ እንዳየነው የግለሰብ ጉዳይ ብቻ አይደለም አይደለ? ኢኮኖሚ ይጎዳል።
ኢኮኖሚ ጉዳይ አለ፣ ዓለም አቀፍ ጉዳይ አለ። በተለይ የሀገራት ሚስጥር የመበርበር አደጋ ያጋጥማል። ወጣቶችስ ምን አይነት አደጋ ያጋጥማቸዋል? እንደ ሀገር አቀፍ ዓለም አቀፍም ምን አይነት ሀገር አንድ ሀገር ምን አይነት ነገር መዘርጋት አለባት፣ መስራት አለባት፣ በተለይ የዲጂታል ዓለሙን ራሷን ለማስጠበቅ ማለት ነው።
እንግዲህ ባለፈው ሳምንት ከዚህ በፊት የጾታዊ ጥቃት ዝግጅት ነበረን አይደለ? በኦንላይን ራሱ በበይነ መረብ የሚደረጉ ጥቃቶች አሉ። ፎቶህን ይወስዳሉ። ከዛ በሱ በማስፈራራት ደግሞ የሚደርሱ አደጋዎች
ገንዘብ የሚወሰድ አለ። አዎ፣ የብዙ ሰዎች ህይወት ሁላ ተናግቶ ያውቃል። ሰዎች በርካቶች ራሳቸውንም አጥተው ያውቃሉ። ይህ ቀላል ጉዳይ አይደለም። በተለይ አደጋው ስላልደረሰን ብቻ ሳይሆን የደረሱ ሰዎችን በእነሱ ጫማ ሆነን ስናይ ምን ያክል አስከፊ እንደሆነ፣ ዲጂታል ዓለም ትክክለኛውን አሁን ተጨባጭ ያለውን መሬት ላይ ያለውን ዓለም እስኪመስል ድረስ ተጽዕኖ እያደረሰ ያለበት
ያንተን ብቻ አዳምጠን ግን ዝም አለ። እኔ ቴሌግራም ላይ የሆነ link ማስፈንጠሪያ ተልኮልኝ ነበር እና እሱን ነካሁት። በቃ ሙሉ በሙሉ ቴሌግራሙ ከኔ ቁጥጥር ውጭ የሆነ profile ያረኳቸው ፎቶዎች ተደለቱ ምናምን። እና አንዳንዴ የሚላክልን ነገር ሁሉ ስንከፍትም ደግሞ አደጋ ላይ እንወድቃለን፣ ሚስጥራችንም ይባክናል።
በተለይ ባለሙያዎቹ ስለዚህ ጉዳይ በተለይ ወጣቶች እኛ የዲጂታል ዘመን ትውልድ ነን እና ከዚህ ማምለጥ አንችልም። ስለዚህ አጠቃቀማችን በተለይ ራሳችን ደህንነታችን በተጠበቀ መልኩ ሊሆን ይገባል እና ለዚህ ባለሙያዎች በቀጣይ ፕሮግራም በምናስቃኛቸው ይሄ ለዚህ ምላሽ ይሰጣሉ ብዬ
እስቲ ያው እንግዲህ እንግዶች አሉኝ ብለሃል። ስለ እንግዶች አስተዋውቀንና ወደዛ።
አዎ፣ ሁለቱ የዲጂታል ደህንነት ጉዳይ ላይ በተለይ ስልጠና የተለያዩ ስልጠናዎችን የሚሰጡ ባለሙያዎች አሉ። እኛ በፕሮግራሞቻችን ጋብዘናቸዋል። ከእነሱ ጋር ቆይታ እናደርጋለን። ዝርዝር የሆኑ ጉዳዮችን እነሱ ያስቃኙናል ማለት ነው።
ምን አይነት ደህንነት ጥሰት ወይም የደህንነት challenge ውስጥ ተግዳሮት ውስጥ ገብታችኋል የሚለውን ከጎናችሁ ካለው ሰው ጋር እንደምትወያዩ ተስፋ እናደርጋለን። አሁንም ዘመንና ቀለም ላይ ናችሁ።
ተመልካቾቻችን ዘመንና ቀለም ላይ ናችሁ። አሁን ደግሞ የምናስቃኛችሁ ዲጂታል ዓለም ምን ይመስላል፣ ለወጣቶች በተለይ አጠቃቀም ጋር ተያይዞ የሚነሱ ጉዳዮችን ባለሙያዎችን ጋብዘናል። አብረናችሁ ቆይታ እናደርጋለን። ተመልካቾቻችን እንዲያውቁ ራሳችሁን በማስተዋወቅ ብትጀምሩ። ከማን ልጀምር? ከአንቺ።
እሺ፣ ቃል ኪዳን ተስፋዬ እባላለሁ። በኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ውስጥ ሰራተኛ ነኝ። Advocacy፣ digital security እና ፕሮግራም ላይ involve አደርጋለሁ ማለት ነው።
እስኪ አንቺ ደግሞ።
ሀና ሀላሌ እባላለሁ። እኔም በ Ethiopian Human Right Defender Center ውስጥ advocacy እና communication department ውስጥ እሰራለሁ። ያው ከዲጂታል ዓለሙ ላይ ደግሞ እንደ አዲስ እየተንቀሳቀስኩ ያለው ሰው ነኝ።
መልካም፣ እንግዲህ ተመልካቾቻችን እንደሰማችሁ ባለሙያዎች ናቸው። ከዲጂታል ዓለም ጋር ተያይዞ የሚነሱ ጉዳዮችን በተለይ ወጣቶች ምን ምን መማር አለባቸው፣ ከዚህ ጋር በተለይ መልካም የሆነ ጤናማ የሆነ የዲጂታል አጠቃቀም እንዲኖር ማድረግ መቻል አለብን እና ከዚህ ጋር ተያይዞ የተለያዩ ዝርዝር የሆኑ ጉዳዮችን እናያለን ማለት ነው። እስኪ ወደ ዋናው ጉዳይ ከመግባታችን በፊት ዲጂታል ዓለም ስንል ምን ማለታችን ነው? ምን ምን ይይዛል በውስጡ?
እሺ፣ so ዲጂታል ዓለም ወይም digital world የምንለው በጣም ብዙ ነገሮችን ይይዛል በውስጡ። ለምሳሌ ይሄ የኦንላይን ቴክኖሎጂዎችን ወይም platform ኦችን የምንላቸውን include ያደርጋል። ለምሳሌ ፌስቡክ፣ ትዊተር ብለን የምንጠቀማቸውን platform ኦች እንዳለ ይይዛል። Tool ኦቹን ወይም ደግሞ በ device ኦቹን የምንጠቀማቸውን device ኦች include ያደርጋል። ኦንላይን ያለንን ወይም ደግሞ እነዚህን platform ኦች ተጠቅመን የምናደርጋቸው communication ኦች ውስጥ ያሉትን information ኦች ወይ communication ኦችን include ያደርጋል። እንዲሁም ደግሞ virtual የሆነውን ወይም አሁን ለምሳሌ VR ቴክኖሎጂ የሚባል አለ። Real world ላይ ወይም ደግሞ ትክክለኛው ዓለም ላይ ያለውን imitate የሚያደርግና virtual የሚገኝ ዓለም ወይም imaginary የሚፈጠር ማለት ነው። አሁን በተለይ ደግሞ አዳዲስ ቴክኖሎጂዎች እያሳዩ ነው።
በምናቡ ዓለም ማለት እንችላለን።
አዎ፣ በቃ ምናቡ ዓለም imaginary ሆኖ ግን ከትክክለኛው ዓለም በመነሳት ዲዛይን የተደረጉ ለምሳሌ game ኦች። So game ኦች ላይ በጣም ብዙ ነገሮች ይታያሉ። Depict የሚያደርጉት ትክክለኛው ዓለም ላይ ያሉትን ነገር ነው፣ ግን exist አያደርግም። ስለዚህ እነዚህን ሁሉ ያካትታልና በጣም ሰፊ የሆነ ነገር ነው።
እስኪ እሷ እንደዚህ ከገለጸች በውስጡ የሚይዛቸው ነገሮችን ከማለታችን በፊት ላንቺ ምንድን ነው ዲጂታል ዓለም ስንል እንዴት ነው የሚታየው፣ በወጣቶች ዘንድ እንዴት ነው የሚታየው የሚለው ነገር?
ለእኔ የዲጂታል ዓለምን ስገልጸው በእጄ መጨበጥም ማልችለው ግን exist የሚያደርግ፣ ሩቅ የሆነ still ቅርብ የሆነ ነገር፣ በቴክኖሎጂ ምክንያት አንድ ያፈራ ነው ይሄ communication እና በውስጡ ደግሞ የያዘው ነገር ነው ብዬ ነው የማስበው። እሱን ደግሞ የሚያገናኝልን ነገር አሉ device ኦቻችን ወይም ደግሞ ምን መንካት የምንችላቸው ግን መንካት የማንችላቸውን ብዙ ነገሮች በውስጡ የያዘ፣ እንደ ኮምፒውተር፣ ስልኮቻችን፣ game የምንጫወትባቸው PlayStations ብለን የምንላቸው or ሌሎች በቴክኖሎጂ የመጡ ግን በእጃችን ማንዳስሳቸውን፣ የምናያቸውን ማንዳስሳቸውን አለሞች ውስጡ የያዘልን ነገር ነው እኔ ዲጂታል ዓለም ብዬ የምለው።
መልካም፣ እንግዲህ እስኪ በተለይ እርስ በርስ ግንኙነት አድማስ በጣም ያዘመነ ነው ዲጂታል ቴክኖሎጂ ማለት እንችላለን፣ በእናንተ አገላለጽ ማለት ነው። ወጣቶች እስኪ ይሄንን በሚግባቡበት መንገድ ላይ ይሄ ነገር ወይም ዲጂታል ዓለም ወይ ቴክኖሎጂ እንደዚህ መዘመኑ ምን ለውጥ አመጣ?
ያው በመጀመሪያ የሚነሳው globalization ነው። Globalization ን በጣም ቅርብና ቤት ውስጥ አስገብቶታል completely። So እሱ ነገር ለየት ያደርገዋል። ወጣቶች curiosity ያላቸው አይደለ? አዲስ ነገር የማወቅ ፍላጎት አላቸው። ስለዚህ ከምንም ነገር በላይ አዲስ ነገር የማወቅ ፍላጎታቸውን satisfy የሚያደርገው ነገር ዲጂታል ዓለሙ ነው። ምክንያቱም ዛሬ ተነስቼ ስለሆነ ሀገር ስላለ culture ማወቅ ብፈልግ በስልኬ ያንን ነገር access ማድረግ እችላለሁ። ሌላ ሀገር ያሉ culture ኦችን ብቻም ሳይሆን በቴክኖሎጂ ምን ያህል ደረጃ ደርሰናል የሚለውን፣ ስለ ትምህርት ጉዳዮች በጣም ብዙ ነገሮች አሉ። በ information ደረጃ ሌላውን ዓለም እጅክ ላይ እንዳስቀመጠ ትቆጥረዋለህ። ምክንያቱም እዚህ ሁኜ የትኛውም ዓለም ላይ የሚካሄዱ ነገሮችን፣ ዜናዎችን፣ አዳዲስ ነገሮችን ሁሉ access ማድረግ እችላለሁ። ያ ደግሞ ለወጣቱ በጣም ትልቅ input ነው። ምክንያቱም በተለይ ደግሞ እንደ አፍሪካ ውስጥ እንዳለ ሀገር፣ ኢትዮጵያ እንደሆነ እና developing እንደሆነ ሀገር ስታስበው በጣም ለብዙ ነገር accessibility መጨረሻ ላይ ነው የሚደርሰን። ምክንያቱም አሁን ይሄ ስልክ የመጣበትንና እኛ ሀገር የደረሰበትን ነገር ስታይ፣ መኪና መች fabricate ተደረገ ወይም ተሰራ፣ ኢትዮጵያ ውስጥ መች ደረሰ የሚሉትን ነገሮች ስታይ ሁሌ ወደ ኋላ ነው የምንቀረው እንደ developing country። ቴክኖሎጂው ይሄ ግን የ digital world ኡ ግን ያንን እውቀት immediately በሰከንዶች ውስጥ እጃችን ላይ እንዲገባ ያደርገዋል። ስለዚህ ትልቅ asset ነው። ያው እንደምትጠቀመው አጠቃቀም ደግሞ ይወስነዋል ማለት ነው። እጅክ ላይ በጣም ብዙ information ሲኖርክ በምን መልኩ ነው access የምታደርገው የሚለው ደግሞ ይወስናል።
መልካም። እስኪ የምትጨምሪው ሀሳብ ካለ ልቀበልና ሌላ ጥያቄ አስከትላለሁ።
ለወጣቱ ዲጂታል ዓለም I think it's ባለውለታችን ነው አይደለ? በብዙ ነገር information ኦችን የማግኘት ነገራችን እንደ ሀገር በጣም limited ነው። በተለይ ወጣት ሲኮን ደግሞ ይሄ እናንተ ወጣቶች ናችሁ፣ ይሄ ነገር አይመለከታችሁም እየተባልን ነው ስናድግ የሚመጣውና ይሄ responsible እንድንሆን፣ ብዙ እውቀቶችን እንድናገኝ፣ creative እንድንሆን፣ curious እንድንሆን፣ ከኛ ዓለም ውጪ ምንድን ነው ያለው፣ እኛ ዓለም ላይ እኛ ሀገር ላይ ከሚደረገው ነገር ውጪ ምንድን ነው ያለው፣ ሰው ምን እየሰራ ነው ያለው፣ የእኔ እድሜ እኩያ ሌላ ሀገር ላይ ምን አይነት activity ዎችን ነው እያደረገ ያለው፣ እኔስ ምኑን in positive way እኔም የትኛውን ልኮርጅ እችላለሁ፣ የትኛውን እኔ ልጠቀምበት እችላለሁ የሚለውን ያሳየ ይመስለኛል። ያው ቃል እንዳለችው positive ያው እንዳጠቃቀማችን ነው። በ positive way ከተጠቀምነው እኛን build የሚያደርግ፣ በተለይ ለወጣቱ እኛ ሀገር ያሉትን ችግሮች problems ተብሎ identify የተደረጉትን ነገሮች ከሌሎች ሀገሮቶች ያለውን ተሞክሮ ተወስዶ እኛ ምን ብናደርግ ለዛ ችግር solution ማምጣት እንችላለን የሚለውን ማሳያ ልናገኝበት የምንችል information ኣችንን ማግኛችን ነው። ግን በዛው ልክ ደግሞ አጠቃቀማችን በሚሳሳትበት ጊዜ ሙሉ በሙሉ እኛን ደግሞ ወደ ሌላ አቅጣጫ ሊወስደን የሚችል ነው።
መልካም። ሰው በተፈጥሮ ደግሞ ይሄ የማያውቀውን ነገር ለማወቅ ያለው ጉጉት ከፍተኛ ነው እና ወጣት ስንሆን ደግሞ ይሄ የተደበቀ የሚመስል ነገር ለማየት በጣም እንጓጓለን። እስኪ ግን ቴክኖሎጂ ስናነሳ ሌላ ማንክደው ነገር አለ። ፈጠራን በመደገፍ የተለያዩ አዳዲስ ሀሳቦችን የማምጣት ዝንባሌን እንዴት አሳደገልን? በተለይ እኛ ሀገር ያለውን ነገር ብናየው ብዬ አስባለሁ።
ማለት በጣም ትልቅ input አለው ብዬ አስባለሁ። ምክንያቱም በዓለም ደረጃ ስታየው ወጣቶች ኢንተርኔትን በመጠቀም በጣም ብዙ አዲስ application ኦችን ፈጥረዋል። ይሄ የ society ችግሮችን የሚፈቱት በጣም ብዙ ትልልቅ ነገሮችን ፈተዋል። ለምሳሌ social media ን እንኳን ብታይ ፌስቡክ መፈጠር የተቻለው ከኢንተርኔት available ስለሆነ ነው እና ፌስቡክ በጣም በወጣት በዩኒቨርሲቲ ተማሪ ነው አይደለም? ማርክ ዙከርበርግ የዩኒቨርሲቲ ተማሪ እየሆነ ነው እያለ ነው ይሄን ነገር የፈጠረው። ስለዚህ እንትና imagination ኣችንን limit አያደርግም። አንዳንዴ ልጅ ስንሆን በጣም የምንቸገረው ምንድን ነው? Imagination ኣችን limit ይደረጋል። ወይም ደግሞ እስከየት ድረስ ነው እኔ imagine ማድረግ የምችለው፣ እኔ እስከየት ድረስ ነው እድገቴ፣ እስከየት ድረስ ነው ምን መሆን እችላለሁ የሚለውን ነገር አንዳንዴ ስናድግ፣ በተለይ ደግሞ ቴክኖሎጂ በሌለበት ጊዜ ያደጉ ሰዎች የሚያስቧቸው ወይ future ኣቸው አለ አይደለ? ዶክተር መሆን፣ ኢንጂነር መሆን ጥሩ aspiration ኦች ናቸው። ግን ከዛ ውጪ አናየውም። ዶክተር መሆን ማለት ምን ማለት ነው የሚለውን አንድ ዶክተር ቤተሰብ ውስጥ ስታገኝ ወይም ከአንድ ዶክተር ጋር ቁጭ ብለህ ማውራት ስትችል ነው ያንን information የምታገኘው። አሁን ግን ዶክተር መሆን እፈልጋለሁ፣ ምን አይነት የሕክምና አይነቶች አሉ ብለህ search ብታደርግ በጣም ብዙ ነገር ታገኛለህ። Pediatrician መሆን ትችላለህ፣ gynecologist መሆን ትችላለህ፣ neurosurgeon መሆን ትችላለህ ብሎ ያንን information available ያደርግልሃል። ስለዚህ የእኛ ደግሞ imagination በምናገኘው የ information ልክ ነው የሚገደበው አይደለ? አይናችንን ጨፍነን ስናስብ በብዛት ከምናስበው ነገር የተወሰነ እጥፍ ሂደን imagine ልናደርግ እንችላለን young ስንሆን፣ ከዛ ግን ይገደባል። ስለዚህ የኢንተርኔት ወይ ደግሞ ይሄ የዲጂታል
ማናገኘው ሲሆን እዛ ጋር ይገደባል ማለት ነው።
ይገደባል። ምክንያቱም አንዳንዴ አሁን አዳዲስ ቴክኖሎጂዎችን ስታይ okay እንደዚህ ቢጨመርበት እኮ መስተካከል ይችላል የሚለውን ደግሞ አንተ solution ታመጣለህ። Innovation ኦች ምን እየተካሄዱ ነው ሌላ ዓለም ላይ፣ ሌላ ወጣቶች ምን ሰሩ፣ የዓለም ችግር even፣ ምክንያቱም አሁን የዓለም ችግር ምንድን ነው ብትል እንደ አንድ ኢትዮጵያዊ ፊት ለፊት ያሉትን ችግሮች ሊሆን ይችላል የምገልጽልክ። ነገር ግን ከዓለም ጋር በደንብ connected የሆንኩኝና የሌላው ሀገር የሌላው ዓለም information በእጄ ላይ ካለ ግን okay maybe ስለ globalization impact ሊሆን ይችላል የማወራው፣ ስለ environment ሊሆን ይችላል። ስለዚህ innovative እንዲሆኑ ያንን input ይሰጣቸዋል፣ ነገሮች እንዴት እንደሚሰሩ። አንዳንዴ ምን challenge አለ፣ የተፈጠሩ ነገሮችን ደግመህ እንትን ትላለህ። Innovative ነኝ ብለው አንዳንድ ሰዎች የሆነ ነገር ይሰሩና ከዛ ልክ ሲያቀርቡት ይሄ እኮ ተሰርቷል። በጣም ወጣቶች ላይ ያለ challenge ነው ይሄ። ስለዚህ ልትሰራው የፈለግከውን ነገር ራሱ already ተሰርቶ ከሆነ okay then እኔ ምንድን ነው መጨመር የምችለው እዛ ነገር ላይ ብለህ እንድታስብ ያደርግሃል። ስለዚህ በጣም ከምንም በላይ መጽሐፍ ነው አደለ? ለወጣቶች አሁን በጣም የሚመከረው መጽሐፍ ነው።
ከመጽሐፍ ያልተናነሰ እንዲሁም በላይ በደንብ ከተጠቀምክበት ከዛ በላይ የሆነ ጥቅም አለው።
እውቀትን ሊሰጥ የሚችል ማለት ነው። መልካም። እስኪ ከዚህ ጋር ያይዤ በተለይ ወጣቶች የተለመደውን የግንኙነት ስርዓትን ይሄ ዲጂታል ዓለሙ እየዘመነ በመምጣቱ እንዴት የነበረውን ይሄ የተለመደውን ግንኙነት አድማስ ለይቶ ወይም ቀይሮ ለውጥ አሳየ፣ ቀለል አደረገልን ሊሉ ይችላሉ በርካታ ወጣቶች። ግን እንደ ባለሙያ እስኪ ምንድን ነው የምትይው?
በደንብ ነው ያቀለለው። ምክንያቱም ያው አንድ ሰፈር አድርገህ አስበውና እዛ ሰፈር ላይ የሚኖር ሰው በእግሩ ሄዶ ሌላውን ሰፈር ላይ ያለውን ሰው ለ information ወይ ደግሞ ትራንስፖርት ተጠቅሞ ሄዶ ከዛ ሰው ጋር communicate ካላደረገ information ኦችን share የምታደርግበትና እውቀትም ሆነ ሌሎች ነገሮችን experience ኦችን ልታገኝበት የምትችለው በጣም አናሳ ነው የሚሆነው። ግን ቤት ቁጭ ብለህ ብዙ ኔትወርክህን ልታሰፋበት የምትችለው ኢትዮጵያ ላይ ብቻ ሳይሆን ከኢትዮጵያ ውጭ ያለውን ራሱ እኔ በምፈልገው ነገር ላይ ማን አለ፣ እንደ role model ኤ ማንን መያዝ እችላለሁ፣ ከማን ጋር communicate ባደርግ እንደዚህ እንደዚህ ነገሮች እኔ የማስባቸው ነገሮች እንዴት ይሳኩልኛል የሚለውን ነገር ለማወቅ ራሱ በጣም የሚረዳ ነገር ነው። እና በቤታችን ሆነን ሊገድበን የሚችለውን information ቤታችን ውስጥ ሆነን ግን በደንብ አስፍተን እንድናገኘው የሚያደርግ ነገር ነው። ግን one of the challenge የሚሆነው ምንድን ነው? እነዚህን ነገሮች information ኦቹን እንዴት ነው ትክክል ናቸው አይደሉም እነዚህ የሚባሉት ነገሮች የሚለውን የመለየትና ያለመለየት። በኮቪድ ጊዜ ለምሳሌ በጣም ስንጠቀምበት የነበረው ችግር በመጣ ጊዜ ከስራችንም ማህበራዊ ህይወታችንም ሁሉን ነገር ስንተገብርበት የነበረው በ social media ወይም ደግሞ ይሄን ዲጂታል ዓለሙን በመጠቀም ነበረ። ነገር ግን በዛው ጊዜ ላይ እንዳጠቃቀማችን ሆኖ ብዙ ሰዎች scam ሲደረጉ ነበረ፣ ገንዘብ ሲወሰድባቸው ነበረ፣ ላልተገቡ ሌሎች information ኦች እና ሌሎች ይሄ የባህሪ ለውጦች እንዲያመጡ በሚያስችል ሁኔታ ወጣቶች ላይ influence ሲፈጠር ነበረ። ከዛ ጎን ለጎን ግን ቤቱ ቁጭ ብሎ skill develop ያደረጉበት፣ training ኦችን የሚወስዱበት፣ እውቀትን ጨብጠው እነሱ ለሌሎች ሰዎች በዛው በዲጂታል ዓለም ተይዘው skill ኦቻቸውን ሲያስተዋውቁበት የነበረው፣ talent ኦቻቸውን ሲያስተዋውቁበት የነበረው ነው። እና I think it's very significant።
እስኪ ይሄ ከተነሳ አይቀር በተለይ ቴክኖሎጂ ወይም ዲጂታል ዓለሙ እየዘመነ በመጣበት ሰዓት ላይ የአጠቃቀም ስርዓታችንም ጤናማ ሊሆን ይገባል እና እስኪ እንዴት ነው ጤናማ የሆነ የዲጂታል ቴክኖሎጂ አጠቃቀም ሊኖረን የሚችለው በተለይ በወጣቶች ላይ? ይሄ ጉዳይ maybe እኛ ጋር ስንመጣ ብዙ ወጣቶች አጠቃቀም ስርዓታቸውን በየቦታው የሚነሳ ጉዳይ ስላለ እንዴት ነው እንደ ባለሙያ እናንተ የምትመክሩ?
አዎ፣ ትልቅ challenge ያለው በተለይ ደግሞ developing country ላይ ሲሆን ትልቁ challenge እሱ ነው። ለምሳሌ አንድ ሰው ሲያማው መድኃኒት መውሰድ cure ነው አደለ? በቃ ከአምላክ ቀጥሎ ዶክተር ነው ይባላል። ስለዚህ ያንን መድኃኒት መውሰዴ ያንን በሽታ እንዲሻለኝ ያደርገኛል or ከሞት ሊያተርፈኝ ይችላል። ነገር ግን አንድ dose ተብዬ ሁለት፣ ሁለት dose ተብዬ ሶስት መውሰዴ ደግሞ የዛን ያህል ሌላ የሆነ የጤና እክል ነው የሚያመጣው። ልክ እንደዛ ነው digital world ማለት እሱ ነው። አሁን ስንገልጸው ምናለን? ሁሉንም information የምንፈልገውንም information እጃችን ላይ ያስቀምጥልናል አለን። ያ necessarily ጥሩ access እንዳለው ሁሉ በጣም negative access አለው። ምክንያቱም information ሁሉም information ጥሩ information አይደለም። እያንዳንዱ ሰው ደግሞ በየእድሜው ልክ ሊያገኘው የሚገባው የ information አይነት አለ። ስለዚህ አንድ የ6 ዓመት ህፃን ልጅ ማግኘት ያለበት information ለምሳሌ ውጪ እንትን ይባላል፣ ይሄ የገና አባት ወይ Santa Claus real ነው ብለው ልጆቻቸውን ያሳዩቸዋል። ምክንያቱም ሌላ magical world ይሄ እግዚአብሔር አለ ብሎ ልጆችን early ማስተማር ወይ ደግሞ Santa Claus አሁን ለነሱ ምንድን ነው imagination ኣቸውን፣ ምክንያቱም Santa Claus ከመሬት ተነስቶ ሰማይ ላይ ቸኮሌት ይዞ ምናምን ቤት መጥቶ ስትተኙ gift አስቀምጦላችሁ የሚሄድ ሰው ነው ተብለው ነው አይደል እንትን የሚሉት። ያንን ነገር እስከሆነ እድሜያቸው ድረስ real አለመሆኑን እንዲያውቁ አይፈለግም። ምክንያቱም እችኛዋ የልጅነት creative የሆነ brain ኣቸውን impact አደርገዋለች። ስለዚህ imagine በደንብ ያደርጋሉ። የሆነ magical world exist ያደርጋል ብለው ማሰባቸው አእምሯቸው በጣም በፍጥነት እንዲሰራ ያደርገዋል።
ስለዚህ tooth fairy የሚባል አለ። አሁን like ጥርስ እኛ የምንላለን ጥርሳችንን አውልቀን ወፏ ወሰደችው ምናምን እንላለን። እንደዚህ አይነት ነገሮች የልጆችን brain development ላይ ትልቅ impact አላቸው። I think ባለሙያዎች ደግሞ ቢሆኑ በጣም ብዙ ነገር ሊሉበት ይችላሉ። እንደዛ ሆኖ ለአንድ 8 ዓመት ልጅ በጣም negative የሆነ information ብትሰጠው የዛ ልጅ ወይ የዛች ልጅ development የዛ ነው ያህል impacted ይሆናል። አሁን ችግሩ የሚመጣው እኛ ጋር ነው። ምክንያቱም አንደኛ እነዚህ አይነት social ወይም ምንድነው digital world ኦችን access ማድረግ ያለባቸው ሰዎች በብዙ application ኖች የተገደበው 18 ዓመት ነው። በጣም ብዙ social media ዎች ከ18 ዓመት በላይ ነው የሚሉት። ነገር ግን እድሜህን ራስክ ነክ እዛ ላይ እየሞላህ ያለው። ስለዚህ ልጆች የተወለዱበትን እድሜ እየዋሹ ምናምን ይሞላሉ። So የ12 ዓመት ልጆች እናያለን social media ላይ በጣም active ነው፣ adult የሆኑ ነገሮችን እያደረጉ monitor የምታደርግበት ነገር ታጣለህ። Crime ኦች አሉ። ህጻናትን target የሚያደርጉ፣ sexualize የሚያደርጉ ወይ ደግሞ በሌላ ነገር scam የሚያደርጉ ሰዎች ኦንላይን አሉ። ምክንያቱም real world ኡ ላይ ልጆችህን የሆነ ከቤት እንዳይወጡ አድርገህ protect የምታደርግበት የእድሜ ልክ አለ አይደለ? የእድሜ ገደብ አለ። እስከዚህ ድረስ ልጆቼ ወጥተው socialize አያደርጉም ከ society ው ጋር ትላለህ። ምክንያቱም society ውስጥ negative እንትን ያላቸው፣ በጣም መጥፎ character ያላቸው፣ መጥፎ ነገር ሊያስተምሩ፣ መጥፎ ነገር ሊያደርጉ ያሉ ሰዎች እንዳሉ ሁሉ፣ ልክ ይሄኛው virtual ዓለም ላይ ወይንም ደግሞ ኦንላይኑ ላይ ግን ስታስበው እሱን መገደቢያ method የለህም።
መጥፎ ነገር ሊያስተምሩ ይችላሉ።
ስለዚህ ልጆች ለሁሉም information ተጋላጭ ናቸው። አንድ ልጅ type ማድረግ እስከቻለ ድረስ or search ማድረግ እስከቻሉ ድረስ የትኛውም information unlimited ነው የሚደርሳቸው። ያ ደግሞ ያልተጣራም ነው የተጣራም ነው። እኔ የኔ truth ነው ብዬ፣ የኔ እውነት ነው ብዬ post ያደረግኩትም ነገር ያዩታል። ሀናም የኔ truth ነው ብላ ያለችውን ያዩታል። ስለዚህ የራሳቸው የሆነ ይሄ ትክክለኛው የሚለውን ነገር ማረጋገጥ ያቅታቸዋል። አንዱ ችግር እሱ ነው። ሁለተኛ ነገር ቅድም ሀኒም አንስተዋለች። በጣም የኢንተርኔት ወይም ደግሞ የዚህ access ጥሩ ነገሩ ያለው ቤታችን ቁጭ ብለን physically ሳንንቀሳቀስና ሳንሄድ information ማግኘት አስችሎናል። ለእኛ professional ለሆነው ስራ ለሰራ ነው በጣም ትልቅ impact አለው። ነገር ግን ልጆች completely physically active እንዳይሆኑ እያደረጋቸው ነው። በጣም ለ3 ሰዓት ለ4 ሰዓት ቁጭ ብለው game ሲጫወቱ ይውላሉ። ከልጆች ጋር ኳስ ከመጫወት ስልካቸው ላይ ኳስ መጫወት ያስደስታቸዋል። ይሄ ደግሞ አንደኛ physical ነገራቸውንም እንትን እያለ ነው፣ brain development ኣቸውን እየገደለ ነው።
ጤናማ ህይወታቸው
በጣም በብዙ መንገድ ልታየው ትችላለህ። ቶሎም ያድጋሉ። ይሄ ካለእድሜያቸው በጣም ብዙ ነገር እንትን ስለሚሉ ይፈጥናሉ ሁሉንም ነገር ለመሞከር። ምክንያቱም adult ኦች ለመዝናኛ ብለው የሚያደርጉት ለምሳሌ alcohol drinking ሊሆን ይችላል። Alcohol drinking ልክ እንደ እንትን every social media ላይ ታየዋለህ አይደለ? So ይሄ responsible drinking የሚለው part አብሮ አይመጣም። ስለዚህ የሚያዩት ወጣቶች ደግሞ okay, so እነዚህ ሰዎች፣ እነዚህ ታዋቂ የሆኑ ሰዎች ይህን እያደረጉ ነው፣ so it's okay ይላሉ።
እየተዝናኑ ስለሆነ እኔም ልዝናና።
ስለዚህ ልክ እንደ እንትን ነው፣ every medicine can be poison አይደል? ልክ እንደዛ ነው።
በመጠኑ ካልተወሰደ ጉዳት ይኖረዋል ነው። እኛ ሀገር ላይ ዘው ብለን ገብተናል ማለት እንችላለን። እንደዚህ አይነት ነገሮች ላይ በተለይ ሌሎች ሀገራት ተሞክሮ ሊሆን ይችላል፣ በተለያዩ ዜናዎች ላይ አይተናል። ይሄን ጥያቄ ድጋሚ ከአንቺ ሀሳብ አንጻር እንድትመልሽ እፈልጋለሁ። ቻይኖች የሆነ ጊዜ ቻይና ሀገር ላይ በእድሜ ገደብ አስቀምጦ ልጆች ከዚህ ሰዓት እስከዚህ ሰዓት ድረስ አጠቃቀማቸው እንደዚህ እንዲሆን የሚል ገደቦችን አስቀምጠዋል። እኛ ሀገር ላይ ግን እንደዚህ አይነት ደንብና መመሪያ የሚመስል ነገር የለም። እና እስኪ እንደው እንደዚህ አይነት ነገሮችን ስታይ ምንድን ነው የምትዩ? አሁን እሷ ያለችው ነገር በአንቺ ሀሳብ ደግሞ ያለ ነገር ካለ ተጨማሪ እንድታደርጊ ነው።
እንደዚህ አይነት ገደቦች በቤተሰብ ደረጃ ራሱ ብዙ ጊዜ አለ ወይ ብዬ ስል I doubt it። ማለት ቤተሰብ ራሱ እነዚህን በሀገር ደረጃ limit መደረግ አለባቸው ብሎ የተቀመጡትን ነገሮች በቤተሰቦቻችን ደረጃ አይ ኢንተርኔት መጠቀም የምትችሉት ከዚህ እስከዚህ ነው፣ እንደዚህ ማድረግ የምትችሉት ከዚህ እስከዚህ ነው የሚለውን ነገር limit አያደርጉላቸውም። አሁን ላይ ለልጅ ስልክ መስጠት፣ ለወጣት ስልክ መስጠት አንድ የፍቅር፣ of course የፍቅር መገለጫ ነው። ግን የፍቅር መገለጫ ሆኖ ስታደርገውና ከዛ በኋላ ያለውን ምንም monitor፣ ቅድም ቃል እንዳለችው monitor ሳታደርገው ሲቀር በጣም challenge ነው የሚሆነው። አይተህ ከሆነ tab ለልጅ የሚሰጠው ልክ 3 አመት 4 አመት ምናምን ሲሆን ለልጅ Tab ይገዛል፣ ታብሌት ይኖራቸዋል ወይ ስልክ ይሰጣቸዋል። እዛ ላይ ደግሞ እንዳለችው ነው፣ type ማድረግ ከጀመርንበት ጊዜ ጀምሮ የምናደርጋቸውን information ኖች፣ የምናገኛቸውን ነገሮች ገደብ የማናስቀምጥለት ከሆነ በጣም challenge ነው የሚሆነው። እንደ ሀገር ገደብ መቀመጥ አለበት የለበትም፣ እሱ it's another conversation because yes፣ መብትን ይገድባል አይገድብም፣ ከ freedom of expression ጋር ያለው እንዴት ነው የሚለው ነገር ድጋሚ መታየት ያስፈልገዋል ብዬ አስባለሁ። ግን እንደ ወጣት በተለይ ደግሞ ወጣቶች በራሳቸው ሁሉንም ነገር limit መኖር እንዳለባቸው ደግሞ ማወቅ አለባቸው። የምንጠቀማቸው social media ዎች ቅድም ቃል mention እንዳደረገችው አንድ ነገር ስንጠቀም ገዳያችንም አዳኛችንም ሊሆን ይችላል። የምንጠቀመው አንድ አይነት material ይዘን ግን በአጠቃቀማችን ምክንያት እኛን ወደ መጥፎም ወደ ጥሩም ነገር ሊያመጣን ይችላል። Conscious የሆነ አጠቃቀም፣ ንቁ በሆነ way ይሄንን ሚዲያ ለምንድን ነው የምጠቀመው? ፌስቡክ ለምንድን ነው የምገባው? Account ያወጣሁት ለምንድን ነው? ከጓደኞቼ ጋር ለማውራት ነው ወይ? ኔትወርክ ለማድረግ ነው ወይ? ከዛ ውጪ further ያሉ ነገሮች ካሉ እኔን ወደማይሆን መንገዶች እየወሰዱኝ ያሉት፣ violence ን ላይበት የምችልበት means ከሆነ፣ ከኔ አልፎ ቤተሰቦቼ ላይ effect ሊያመጣ በሚችል መጠን እየተጠቀምኩት ከሆነ፣ misinformation የሆኑ ነገሮችን ለማስተላለፍ እየተጠቀምኩበት ከሆነ፣ ገንዘብ ለማግኘት ብለን የማይሆኑ አይነት አካሄዶች ላይ እየሄድንበት ከሆነ that's danger ወይም ደግሞ ህመሙ ችግሩ የሚመጣው የዛን ሰዓት ነው። እንደ ወጣት እንኳን social media የትኛውም እርምጃችን መሆን ያለበት በጣም calculated በሆነ way ነው ብዬ ነው የማስበው እኔ። ምክንያቱም የምናደርጋቸው ነገሮች እኛ እንፈልጋታ፣ ለምሳሌ ሀናን እፈልጋታለሁ ብዬ፣ ከዚህ አመት በኋላ እፈልጋታለሁ ብዬ የማስባትን ሴት እንድትፈጥርልኝ ከሆነ social media ላይ 6 ሰዓት ቁጭ ብዬ መጠቀሜ እኔን ሀናን benefit የሚያደርገኝ ነገር አለ ወይ? ለወደፊቱ ሀና የሚጠቅማት ነገር አለ ወይ? 6 ሰዓት ላይ ምንትን ማለት if I am doing that፣ ለምሳሌ ኮምፒውተር የሆነ application እየፈጠርኩበት ከሆነና የሆነ app develop አድርጌ በዛ ለመታወቅ ከሆነ አላማዬ፣ I am on the right track። መቀመጤ ያን ያህል እንትን አይለውም። ግን ሰው የሰራውን content 4 ሰዓት ሙሉ፣ 5 ሰዓት ሙሉ ቁጭ ብዬ እያየው ከሆነና ከማየቴ አልፎ፣ ጊዜን ከመውሰዱ አልፎ እኔ ላይ conflicting የሆነ ነገር የሚፈጥርብኝ ከሆነ፣ depressed እንደሆን የሚያደርገኝ ከሆነ፣ የእኔ life worth አያደርግም ብዬ እንዳስብ የሚያደርገኝ ከሆነ፣ እነሱ ናቸው ህይወትን እየኖሩ ያሉት፣ እኔ ህይወትን እየኖርኩ አይደለሁም፣ I'm not significant ማለት ነው፣ እንደነሱ ጠቃሚ አይደለሁም ማለት ነው የሚለውን አስተሳሰብ የሚያመጣልኝ ከሆነ ይሄ ቅድም ያሰብኳትን ሀና ሊፈጥርልኝ የሚችል ነገር ስላልሆነ focused በሆነ way መጠቀም አለብኝ ማለት ነው። So social media ሙሉ ቅድም እንዳልነው it's very important። Social media ም አይደለም፣ ሌላው digital platform ኦቻችን አሁን ላይ አይሆንም ብለን የምንተወው ነገር አይደለም። It's a must፣ እናደርገዋለን። ግን ስንጠቀምባቸው controlled በሆነና እኛ focused ራሳችንን በምንፈልግበት መልኩ። ቲክቶክ ከኔ ህይወት ጋር ምንም አይነት ነገር የማይሰራ ከሆነ why do I have TikTok? ለምንድን ነው ቲክቶክ አካውንትን ከፍቼ የምጠቀመው? ግን ለምሳሌ ሊንክዲን ላይ ብገባ ለስራዬም ለምኔም ይጠቅመኛል ብለን የምንል ከሆነ፣ game መጫወት ከ refreshment አልፎ እኔ develop ላደርገው ለምፈልገው game ግብአት ይሆነኛል ብለን የምናስብ ከሆነ እንጫወትበት። ከዛ ውጭ ግን ከሆነ ለምን ይሄ ሁሉ ሰዓት focus አድርገን ጊዜያችንን ሰጥተን energy ያችንን ሰጥተን ሌላ ልንማርበት የምንችልበትን አጋጣሚ በዚህ አይነት መልኩ ማሳለፉ ለምን ብለን I think ቆም እያልን መጠየቅ የሚኖርብን ይመስለኛል።
እስኪ አጠቃቀማችን በእንደዚህ አይነት መልኩ ከሆነ ምን አይነት አጠቃቀም ነው ልናሳድግ የሚገባው? ወጣቶች ምን አይነት አጠቃቀም ስርዓት ቢኖረን ነው የሚሻለው? እንደ ሀገርም እኛም እንደ ግለሰብም ተጠቃሚም ጠቃሚም ልንሆን የምንችለው?
እሱን ነው እያሰብኩ የነበረው ሀኒ ስታወራ። ምክንያቱም አንድ application introduce ሲደረግ ሌላ ሀገር ይሄ application ለምንድን ነው ዲዛይን የተደረገው የሚለውን የሚጠቀመው ማህበረሰብ ይጠይቃል። ለምሳሌ ፌስቡክ create ሲደረግ፣ establish ሲደረግ purpose ኡ ምንድን ነው? ልክ አሁን አንድ መስሪያ ቤት እንትን ሲል goal፣ mission፣ vision ብለን እናወጣለን። ልክ እንደዛ አድርገን ማሰብ አለብን። So ቲክቶክ ሲወጣ ምንድን ነው እንትኑ? ከዛ ደግሞ አስገዳጅ የሆነ community guideline አላቸው እነዚህ ሁሉ application ኖች። Community guideline ማለት የማህበረሰብን ማንነት እንዳይደረምሱ፣ የልጆችን አእምሮ እንዳይበክሉ እንደዚህ እነዚህ አይነቶችን ነገሮች ማሟላት አለባቸው ተብሎ አስገዳጅ የሆኑ ህጎች አሉ። በጣም ብዙ ጊዜ አሁን application ም download ስናደርግ community guideline አናነብማ፣ next, next, next ብለን እናልፋቸዋለን። ግን danger ኡ ምንድን ነው፣ risk ኡ ምንድን ነው የሚለውን አንደኛ ቅድም ሀኒ ስትል ነበረ፣ avoid ማድረግ የማንችላቸው ነገሮች ሊሆኑ ይችላሉ። ግን ደግሞ in some way avoid ማድረግ ያለብን ነገሮች ሊሆኑ ይችላሉ። ከ culture አንጻር ለአንድ ኢትዮጵያዊ ህፃን የሆነ social media introduce ስታደርግና አንድ አሜሪካ ውስጥ ላለ ህፃን ወይም ወጣት introduce ስታደርግ ይለያያል። አይደለም ህፃናት፣ አሁን እኛ ሰብአዊ መብቶች ተሟጋቾች ላይ ነው የምንሰራው ስራችን። ሰብአዊ መብቶች ተሟጋቾች ላይ እንኳን ያለው experience ኢትዮጵያ ውስጥ ያለ ጋዜጠኛ፣ ኢትዮጵያ ውስጥ ያለ የሰብአዊ መብት ተሟጋች ሌላ ሀገር ካለው experience ኡ ይለያል። ስለዚህ እያንዳንዱ እኛ developed የሆንን ሀገር ብንሆን ያንን social media ያንን እንትን ከኛ community guideline ጋር አንድ ላይ ካልሄደ accept አናደርገውም። ምክንያቱም ሁሉም ሀገራት የሆነ ነገርን አዲስ የሆነ app ን የሆነ ነገርን ሲቀበሉና በሀገር ደረጃ ህዝቡ እየተጠቀመው እንደሆነ data ው ሲደርሳቸው ከዛ ነገር ጋር check ያደርጋሉ።
Application ኖች ሲፈጠሩ guideline አላቸው ማለት ነው።
Application ኖች እያንዳንዳቸው አስገዳጅ የሆነ community guideline አላቸው። ለምሳሌ ፌስቡክ guideline አለው። Hate speech ወይም ደግሞ የጥላቻ ንግግሮችን ፌስቡክ ላይ post እንዳታደርጉ ይላል። Pornographic ወይም sexual የሆነ content ያላቸውን ነገሮች ኦንላይን አታድርጉ። እንደዚህ አይነት አሉ። Of course user ኦቹ ይጥሷቸዋል። ከዛ በኋላ እነዛ ሰዎች ደግሞ አጣርተው አሁን account ኦች ይዘጋሉ፣ block ይደረጋሉ።
የሚወስዱት መረጃም ሊኖር ይችላል።
So ልክ እንደዛ community guideline ኖች አሉ። ስለዚህ አንድ ልጅ በመጀመሪያ ልጄ የ16 ዓመት ልጅ ሁና ፌስቡክ ስትጠቀም ዝም እያልኩ ነው ማለት ነው። ፌስቡክ ግን ከስንት ዓመት ጀምሮ አንድ ልጅ መጠቀም እንዳለበት አስቀምጧል። ስለዚህ እኔ ነኝ ኃላፊነት እየወሰድኩ ያለሁት እሷ ላይ ለሚደርሰው ነገር፣ ፌስቡክ አይደለም። ፌስቡክ ተጠያቂ መሆን አይችልም። ስለዚህ አንደኛ ከእድሜያቸው አንጻር የትኛውን social media join ማድረግ ይችላሉ ልጆቼ? ለምሳሌ ዩቲዩብ በጣም ለህፃን ልጆች ዩቲዩብ account ከፍተን እንሰጣለን። So የህፃናት ዘፈን ነው የሚያዩበት ወይ የህፃናት content ነው የሚያዩበት ብለን ነው assume የምናደርገው። ነገር ግን የሆነ ልጅ የሆነ ነገር እዚህ ሲነገር ሲሰማ እዛ ላይ search አድርጎ ያንን content ማግኘት ይችላል።
ጽሁፉ
But ዩቲዩብ እድሜ ልክ child lock እንደምናደርገው ነገሮችን እድሜ መገደብ ያለው፣ ይሄ account ለህፃን ልጅ ነው የሚከፈተው ካለው ራሱ filter ያደርጋል። ስለዚህ ከ18 ዓመት በታች በጣም ህጻናት የሆኑ ልጆች ከሆኑ የሚጠቀሙት ለህፃናት ከተፈቀዱ content ኦች ውጪ እዛ account ላይ እንዳይመጣ search engine ኑን ይገድበዋል። የተወሰኑ ወላጆች ናቸው ይህን access የሚጠቀሙት። Just
እውቀቱ ያላቸው ወይ ግንዛቤ ያላቸው ቤተሰቦች ብቻ ናቸው።
አዎ፣ awareness ውስጥ ከየት ይገኛል? ምክንያቱም በሚዲያ social media አትጠቀሙ የሚለውን ነገር ነው የምታገኘው። ብዙ ጊዜ ወጣቶች አትጠቀሙ የተባሉትን ነገር ከምክንያት አጠገብ ካላስቀመጥክላቸው ይጠቀሙታል። ጉዳቶቹ ምንድን ናቸው ብለህ identify አድርገህ ማስቀመጥ ይኖርብሃል እና እነዚህ community guideline ኦችን ደግሞ ማስተዋወቅ፣ ምክንያቱም አንድ ይሄ እነዚህ application ኖች ጥቅማቸው ይሄ ነው፣ purpose ኣቸው ይሄ ነው። ምክንያቱም የወጣቶች ችግር ብቻ አይመስለኝም ይሄ፣ ሌላውን ማህበረሰብ ላይ ታየዋለህ። ይሄ ለ relationship ወይም ለ dating site ተብለው የተፈጠሩ እንትኖችን access አድርጎ completely ባለትዳር ሆነው ምን ብለው እዛ account ላይ ገብተው እንደ chatting app ለማድረግ ሲሞክሩ እና struggle ሲያደርጉ ታያለህ። ይሄ ምንድን ነው ለ market ወይም የሆነ ነገር ለመሸጥ የተገዙ platform ኦችን ልክ እንደ ሌላ communication ሲጠቀሙት ታያለህ። ስለዚህ እንደ ህዝብ of course እየተጠቀምን ነው፣ በቃ አልተገደበም። ከተጠቀምን at least ምን አይነት ጥንቃቄዎች ማድረግ አለብን? ጉዳቶቹ ከምን ጀምሮ እስከ ምን ድረስ ይሄዳሉ? እያንዳንዳቸው እነዚህ እንትኖች community guideline ኣቸው ምን ያስገድዳል? ከዛ ደግሞ ልጅክ ወጣቶቹ ነው እድሜያቸው ደርሶም ሲጠቀሙ ለምሳሌ bullying አለ። በጣም ብዙ ወጣቶች ራሳቸውን እስከ ማጥፋት ድረስ የደረሱት is because ፎቶህን post ታደርጋለህ social media ላይ፣ ፎቶ post ባደረግከው አንተ ይሄን እንደዚህ ነህ፣ image እንደዚህ ነው፣ ቆንጆ አይደለሽም፣ ቆንጆ አይደለህም፣ እንደዚህ ነው የምትመስለው ተብለው bully ተደርገው ወይ ደግሞ በጻፉት ነገር እንዴት እንደ አንተ እንደዚህ ትጽፋለህ ተብለው ራሳቸውን ያጠፉ የ16፣ የ17፣ የ18 ዓመት ልጆች አሉ። እዚህ አይደለም፣ እዚህ ብቻ አይደለም። አዎ፣ በዓለም ላይ አንድ ልጅ እንደዛ ሲሆን አሜሪካ immediately ተጠያቂ የምታደርገው social media ውንም ነው፣ አብረው እዛ interact ሲያደርጉ የነበሩ ሰዎችን ነው። እኛ አይተን ነው የምናልፈው። ስንት case ኦች አየን አሁን social media ላይ አይደለ? So ምን ሊደርስብህ ይችላል ስትጠቀም? Bullying አለ። ሰዎች target ሊያደርጉ ይችላሉ። Inappropriate የሆነ ፎቶ ላኩ ልትባሉ ትችላላችሁ። እንደዛ ከተባለ immediately ለእኔ ማሳወቅ፣ ፌስቡክ ላይ block ማድረግ፣ እንደዚህ አይነት input ኦችን ወላጅም አይሰጥም፣ ትምህርት ቤትም አይሰጥም። ትምህርት ቤትም deny ነው እያደረግን ያለ ነው። አትጠቀሙ፣ ስልክ አታምጡ ትምህርት ቤት ነው የምንላቸው። ይጠቀማሉ we know፣ ግን እኛ ግቢ አታምጡ ነው basically እያልናቸው ያለ ነው። ስለዚህ ሁሉም አካል ያንን at least information ኑን ቢሰጣቸው ጠንቃቃ መሆን ይችላሉ ብዬ አስባለሁ።
ተመልሰን መተናል ተመልካቾቻችን፣ ዘመንና ቀለም ላይ ናቸው። ዲጂታል ዓለም እንግዲህ እንዲያ እንዲያ እያለ
አዎ፣ አንተ የዲጂታል ዓለም ግን የሆነ ውስብስብ ነው።
አዎ፣ በጣም ውስብስብ። By the way ከአሁን በኋላ እያንዳንዱ የእኛ እንቅስቃሴ ዲጂታል ዓለም ውስጥ ነን ማለት እንችላለን።
አዎ፣ ግን እኔ ብዙ የሚገባኝ እውነት አይገባኝም። እኔ አሁን ኮምፒውተሬን ከመጠቀም፣ ስልኬን በደንብ ከመጠቀም ውጭ እንደዚህ ውስብስብ የሆኑ የሳይበር ምናምን ምናምን የሚባሉ ነገሮች
ዓለም እኮ ነው፣ አንድ ዓለም ነው። እኛ ራሳችን በዲጂታል ዓለም ውስጥ አንድ ሌላ እኔ የሚመስል እያሱ አለ ማለት ነው።
አዎ፣ ግን ያ ዓለም አልገባኝም ነው የምልህ።
አዎ፣ ከአሁን በኋላ ይሄ ሳይበር የሚለው አንድ ሌላ ዓለም የኛን real ኡን ወይም ይሄ መሬት ላይ ያለው ዓለም የሚመስል አንድ ዓለም አለ ነው የሚባለው አይደል?
አዎ፣ እንግዶች ግን በደንብ የዲጂታል ደህንነትን በደንብ አስረድተውናል። የእነሱ ቆይታ ግን እዚህ ጋር የሚያበቃ አይደለም። ተመልሰው ይመጣሉ አይደለ?
ሰፊ ከመሆኑ አንጻር ለቀጣይ ሳምንት አስቀምጠናል። በተለይ በዚሁ ጉዳይ ሆኖ ጥልቅ ሀሳብ በሌላ በኩል ደግሞ እነሱ የሚያስቃኙት ጉዳይ ይኖረናል። ዝግጅቶቻችንን እንግዲህ እንዲያ እንዲያ እያለ መጨረሻ ላይ ደርሷል።
ለዛሬ ያልነውን እንግዲህ እዚህ ላይ አጠናቀቅን። ለእናንተ ሶስት ጥንቅሮችን አቀረብንላችሁ። የኛ የወጣቶች የራሳችን ቀለም ብዙ ነው። ከዛ ውስጥ ደግሞ አንዱ የዲጂታል ወይም የበይነ መረብ ጉዳይ ነው እና ብዙ የሚያስወራ፣ ብዙ የሚያነጋግር ነገር ነው። ቀጣይ ሳምንትም እዚሁ ላይ አድምተን የምንመለስበት ይሆናል። በቀጣይ ሳምንት በዚሁ በዲጂታል ደህንነት ጉዳይ ተመልሰን የምንመጣና ጠለቅ አድርገን የምንነጋገርበት የምናወራበት ይሆናል። ለዛሬ ያልነውን ግን በዚህ እናብቃ።